ጆጆይክን ምረጡ። አትሳሳቱ። ትክክለኛው ሰው ነው። እሱም ምረጡ።
እባካችሁ እኔን ምረጡኝ። እባካችሁ እኔን ምረጡኝ።
ሰላም።
እባክሽ ምረጡኝ። እንዴት ነሽ? እባክሽ ምረጭኝ።
አለቃ፣ ይሄ ላንተ ነው።
ለእኔ ነው።
አዎ።
ሃን ዮንግ ሶክ፣ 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 ሃን ዮንግ ሶክ።
ሰላም፣ ሃን ዮንግ ሶክ እባላለሁ።
ቤተሰቦቻችን የተሻለ ህይወት የሚኖሩበት ሀገር፣ ከጎረቤቶቻችን ጋር የሚኖረን ህይወት ያማረ የሚሆንበት ሀገር፣ ያለምነውን ሀገር የምገነባው እኔ ሶክታዬ ብቻ ነኝ። እኔ አልዋሻችሁም። አደርገዋለሁ ብዬ የተነሳሁትን ሳልጨርስ አላቆምም። አዲስ ሀገር ለመመስረት ሁላችሁም አብራችሁኝ አትሰሩም ደጋፊዎቼ?
ሶክታኤል፣ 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 ሶክታኤል፣
ዛሬ ጠዋት የት ሄደ ነው?
ሶክታኤል።
የጠዋቱን ቅስቀሳ ቀርተሃል።
ሶክታኤል፣ ሶክታኤል፣ ሶክታኤል።
አትነግረኝም ማለት ነው?
ሶክታኤል፣ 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 ሶክታኤል።
ጠበቃቻ
ልጅ ሁሉ
እባክህን ከዚህ አስወጣኝ፣ ከዚህ አስወጣኝ፣ እባክህን ከዚህ አስወጣኝ፣ እባክህን።
ይቅርታ ዶክተር። አንተ
ሶክታኤል፣ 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 ሶክታኤል።
እጩ ቁጥር 3፣ እጩ ቁጥር 3።
ሶክታኤል፣ ሶክታኤል፣ ሶክታኤል።
እጩ ቁጥር 3 ይምረጡ።
ሶክታኤል፣ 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 ሶክታኤል።
እናመሰግናለን፣ እናመሰግናለን።
አመሰግናለሁ። በጣም አመሰግናለሁ።
አለቃ፣ የወጣውን የውድድር ነጥብ ልንገርህ። ጆን ጆክ 41%፣ ሃን ያንግ ሶክ 23.2%። በመጨረሻም አንተ ደግሞ 23% እንዳለ ተዘግቧል።
ሶክታኤል።
40% የሚሆኑ መራጮች የሚመርጡትን ሰው የሚያውቁት የዛኑ የምርጫው ቀን ነው። ስለዚህ የዛሬው የቲቪ ውይይት በጣም ጠቃሚ ይሆናል።
እዚህ ያለውን ነገር እንጨርስና ወደ ቲቪ ውይይት እንሂድ።
እሺ።
ይጣፍጣል። አመሰግናለሁ። የተቻለኝን አደርግላችኋለሁ።
ፈጣሪ፣ በአካል ደግሞ በጣም ታምራለህ። እንደምታሸንፍ ተስፋ አደርጋለሁ።
አመሰግናለሁ።
እጩ 3።
መልካም ጊዜ። እጩ 3 ምረጥ። እጩ 3 ሶክታኤል፣ ሶክታኤል፣ ሶክታኤል።
ልምምዱን ልንጀምር ነው። ባካችሁ ተዘጋጁ።
ሰላም።
ሰላም አቶ ሃንግ ዮንግ ሶክ።
ጥሩ ውይይት ይሁንልን።
ቀለል ብናደርገው ይሻላል አይሻልም እንዴ?
እዛ ጋያቸው።
ከሶክታይል ጣቢያ እስካሁን አልተደወለም አይደል?
ቅስቀሳቸው ሳይታሰብ ተራዝሞ ነው። አሁን እንደሚመጡ አሳውቀውኛል። እሺ፣ በየ5 ደቂቃው እንጠይቃለን። እሺ።
መኪናው ተዘጋጅቶልሃል። ሁለቱ እጩዎች ቀድሞ ጣቢያው ደርሰዋል።
እሳት! እሳት!
ጩኸቱን እንዳልሰማን እንሁንና ቶሎ መንገድ እንጀምር። እንፍጠንና እንሂድ።
ወደዛ ሄደን ብናግዝ የተሻለ ይመስለኛል። ልምምዱን ከተውነው ውይይቱ ከመጀመሩ በፊት እንደርሳለን።
ሁላችሁም እርዷቸው፣ ፍጠኑና እርዷቸው።
በሩን ዘግቼበታለሁ። እባካችሁ እርዱኝ! እባካችሁ ልጄን አድኑልኝ! ልጄ ልጄ!
እሳት አደጋ እንደሆነ እሳት አደጋ!
አቶ ሶክ
ውስጥ ግባ።
እሳት አደጋዎችን ብንጠብቃቸው አይሻልም?
አብረኸኝ ና።
እመቤት፣ አለቃ፣ አለቃ፣ ወዴት ነው?
ያንግ ያንግ፣
ወይዘሮ ጁ፣ ወይዘሮ ጁ፣
አንተ ቀድመኸኝ ሂድ።
እሺ።
ቆይ አንዴ።
አለቃ፣
አንበሳ!
አለቃ ደህና ነህ?
ደህና ነኝ የኔ ውድ ልጅ። በጣም አመሰግናለሁ፣ አመሰግናለሁ፣
አለቃ ግን አልተጎዳህም?
ጌታዬ፣ እየደማ እኮ ነው።
አለቃ!
አይ እኔ በጣም ደህና ነኝ። በመኪናችን ቶሎ ወደ ሆስፒታል ውሰዱት።
በጣም አመሰግናለሁ።
እኔ አግዛችኋለሁ። ይቅርታ፣ እንሂድ። እባካችሁ ዞር በሉ።
አሁን እንሂድ።
እባካችሁ ዞር በሉ።
እባክሽ ነይ።
ፈጣሪ ያክብርልኝ። እሺ፣ እሺ።
ሶክታኤል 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 ሶክታኤል።
እባክዎትን ኑ ወደዚህ።
እሺ፣ ጤና ይስጥልኝ።
እዚህ ጋር ይቀመጡ። እዚህ ጋር ቁጭ በል።
ሰላም።
በ3 ደቂቃ ውስጥ እንጀምራለን። እባካችሁ ቦታችሁን ያዙ። አቶ ሶክታይል እስካሁን አልመጣም። አዎ፣ እሺ፣ አዎ ገብቶኛል።
አቶ ሶክታይል ካልመጣ ካለሱ ለመጀመር እንገደዳለን።
አዎ፣ በማዕከላዊ ምርጫ ውይይት የቀጥታ ስርጭት ውይይት ከተጀመረ በኋላ መግባትም ሆነ መውጣት እንደማይቻል ጸድቋል። የማታስፈልጉ ሰዎች በሙሉ ባካችሁን ውጡ። በሩንም ከውጪ ቆልፉት። ለመጀመር 1 ደቂቃ። አዎ ዝግጁ ነን። እባክህ የመክፈቻ ንግግርህን አዘጋጅ።
ለምንድን ነው ያረፈድኩ አለቃ?
እባክህ የሆነ ነገር በለን። እባካችሁ አናግሩን። ለምን እንዳረፈዳችሁ አንድ ነገር በሉን እንጂ።
ተመልካቾቻችን ለተፈጠረው ነገር ይቅርታ እየጠየቅን የፊውቸር ክሪኤሽን ፓርቲ እጩ ሶክታይል በዚህ ውይይት መድረክ አብሮን ሊቆይ እንደማይችል ልናሳውቅ እንወዳለን። በጣም ይቅርታ እንጠይቃለን።
አለቃ እባክህ ምክንያት ልትነግረን ትችላለህ? ለምንድን ነው እሱ ያረፈደው?
ትክክለኛው መረጃ
እባክህ አለቃ፣ ምንድን ነው እሱ ምክንያት?
መጥተዋል፣ መጥተዋል። እንጠይቃቸው፣ እነሱን እንጠይቃቸው።
ለምንድን ነው ያረፈዳችሁት?
ለምን በጊዜ እንዳልተገኛችሁ የምትሉን ነገር ይኖራል?
እባካችሁ ምክንያቱን ንገሩን።
ውይይቱ ተጀምሯል። ወደ ሆስፒታል እንሂድ።
ሆስፒታል? ምን ነው ታማሃል እንዴ አለቃ?
በዚህ የፕሬዝዳንታዊ ምርጫ እጩዎች ውይይት ላይ መሳተፍ ባለመቻላችን ከልብ ይቅርታ እንጠይቃለን። በጋዜጣዊ መግለጫ የተፈጠረውን ነገር በዝርዝር የምንገልጽ ይሆናል።
ምን ተፈጥሮ ነው?
እባክሽ ንገሪን። እባክሽ ጁዳ አንድ ነገር ንገሪን። እባክሽ መረጃ ስጭን፣ መረጃ ስጭን እንጂ።
ደህና ነህ አይደል?
በጣም እናመሰግናለን ጌታዬ። አንተ ነህ የእኛ መሪ መሆን ያለብህ።
እጅግ በጣም ደስ ብሎኛል።
በጣም አመሰግናለሁ ጌታዬ። እውነቴን ነው። አንተ ባትኖር ኖሮ ልጄን ላጣው እችል ነበር።
በጣም አመሰግናለሁ። እድሜ ላንተ። ልጄ ከሞት ተርፏል።
ለምንድን ነው ውይይቱ ላይ ያልተገኘኸው? የት ነበርክ?
በጊዜው የዚህን ልጅ ሕይወት እያዳንኩ ነበር።
እጩ ሶክቴል፣ እባክህን ከልጁ አጠገብ ትቆምልናለህ?
ከሁሉም ሰዎች አንተ አንደኛ ሆነሃል።
እንደዚህ ነው።
የመጨረሻው የምርጫ ቁጥሮች ናቸው። ከ30% በላይ መመረጥ ይችላል አለቃ።
አቶ ሶክታዬ 32.4% አለ። ጆን ጂዮክ 38%፣ ሃኒያንግ ሶክ ደግሞ 17.8%። ከጆን ጂዮክ 5.6% ነው ያነስከው። እንግዲህ አሁን ካሰብነው ግብ ለመድረስ ትንሽ ነው የቀረን። እባካችሁ እጩ ሶክታዬን እስከ መጨረሻው እናግዘው። ሁላችሁም ከኛ ጋር ናችሁ።
ሶክታኤል! ሶክታኤል! ሶክታኤል!
አቶ ሃኒያንግ ሶክ አሁን ከእጩነት ብትወጣ የተሻለ ነው። አሁኑኑ ለጋዜጠኞቹ ደውልላቸው። እሺ፣ አሁኑኑ።
ዶክተር ኦሊ ቾይል የሰጡህ መድኃኒት ጠንካራ ስለሆነ ከሰውነት እንዲለቅ የሚያደርግ ሌላ መድኃኒት እየሰጠንህ ነው። በቃ ይሄ እንዳለቀ ወደ ሶል መሄድ ትችላለህ።
ዛሬ ብትተኛ ይሻልሃል። ከራበ ንገረንና ያዘጋጀነውን እንሰጥሃለን።
ወደ ሶል ስትወስዱኝ የማውቀውን ሁሉንም ነገር እነግራችኋለሁ።
እናመሰግናለን።
አሁን የምታውቁት ነገር በሙሉ እውነት አይደለም። እንደ ሶክታኤ አይነት ሰው በፍጹም ፕሬዝዳንት መሆን የለበትም። እኔ ብዙ የምነግራችሁ ነገር አለኝ።
ሊቾሉ፣ ተኛ እኮ።
ይተኛ ቱ።
እሺ፣ አሁን ቤት ልሂድ። ትንሽ ሲሻለው ወደ ቤት ይዘኸውና።
እሺ፣ አመሰግናለሁ።
ከፈለግከኝ ደውልልኝ።
እሺ።
አቤት። እሺ፣ ጥሩ ነው።
ሊቾሉ ጥሩ ሁኔታ ላይ አይደለም። ስለዚህ ዛሬ ወደ ሶል አንመለስም።
እሺ።
እውነቱን እንደሚያጋልጥ ነግሮኛል።
እውነቱን አልገባኝም። የቱን እውነት?
ከመናገሩ በፊት ተኛ። ሲነሳ ሁሉንም ነገር ጠይቀዋለሁ።
እሺ፣ ስትመለሱ ተጠንቀቁ።
እሺ።
የግሪን ሆፕ ፓርቲ እጩ የሆነው ሃን ዮንግ ሶክ ከምርጫው ከ6 ሰዓታት በፊት በምርጫው ተሳታፊ እንደማይሆን ይፋ አድርጓል። እሱ ከውድድሩ ከወጣ ውድድሩ የሁለት እጩዎች ውድድር ይሆናል። እጩዎቹ ጆን ጆይክ እና ሶክታይል ቀርተዋል። የሃን ዮንግ ሶክ ደጋፊዎች ከጆን ጆይክ እና ከሶክታይል መካከል ማንን የሆነ የሚመርጡት? እንግዲህ ይህንን የምርጫ ውጤት ያሳየናል። ውጤቱ እንደደረሰንም የምናሳውቃችሁ ይሆናል።
በቃ ከእንግዲህ ከዚህ በላይ መጠበቅ ያለብን አይመስለኝም።
ሀሪውን እንመነውና ትንሽ ጊዜ እንስጠው አባ። ለአንተም ቢሆን እንደዚህ መጨናነቅ ለጤና ጥሩ አይሆንም። እሺ።
ምርጫው ዛሬ ጀምሯል። በሀገሪቱ ዙሪያም 13,042 የሚሆኑ ጣቢያዎች ተዘጋጅተዋል። የ19ኛው የፕሬዝዳንታዊ ምርጫ የአሁኑ ቁጥሮች ይህንን ይመስላሉ። በሀገሪቱ ዙሪያ 26% የሚሆነው የምርጫ ካርድ የወሰደ ህዝብ መርጧል። ዛሬ ጠዋት 4 ሰዓት ላይ በአጠቃላይ መራጮች ቁጥር 40,507,842 ነው።
ሰላም።
10,691,562 መርጧል። ይሄም የመጣውን ሰው 26.4% ያደርገዋል።
አንድ ጊዜ
ይቅርታ አለቃ፣ ሰውየው ትላንት ከመጣ ከአንድ ሰውዬ ጋር አብሮ ጠፍቷል አለቃ። አዎ፣ የሄደበትን መኪና ማግኘት ችለናል። ቻጄዮንግ የሚባል ሰውዬ ነው የወሰደው።
ምን? ቻጂዩንግ የት እንዳለ አጣራ፣ አሁኑኑ።
ምን ተፈጥሮ ነው? የምን ቻጂዮንግ ነው? አብደሃል እንዴ? እንደዚህ አይነት ትልቅ ነገር እንዴት ትደብቀኛለህ? ምንም ነገር አልደበኩሽም ስትለኝ አልነበረም?
ለ10 ዓመታት ችግር ሆኖብኝ አያውቅም ነበር። አሁንም ችግር አይሆንም ብዬ አስቤ ነበር። አሁን ምንድን ነው ማድረግ ያለብን?
ይህንን ጉዳይ በፍጥነት መጨረስ አለብን። ፕሬዝዳንት ልትሆን ነው። ማስቆም ይኖርብናል። ቻጂዮንግንና ያንን ምስክር ሳይረፍድ ቶሎ ማግኘት አለብን።
ይህንን ጉዳይ ካስተካከልሽው አንቺ ያልሽኝን ነገር በሙሉ አደርጋለሁ።
በደንብ አስታውስ። ይሄ በፍጹም ያንተ ድል አይደለም፣ የኔው ነው። ጁዳህያ ነኝ። በደንብ አዳምጠኝ። ቻጂዮንግን በአንድ ሰዓት ውስጥ አግኘው። ቻጂዮንግንና አብሮት ያለውን ሰው ይዛችሁ ማንንም እንዳያገኙ እሰሯቸው። አዎ፣ መግደል ትችላላችሁ። በፍጥነት ማግኘት አለባችሁ።
ደክሞሃል? ለምን ወጣ ብለህ አየር አትቀበልም? የሚጠጣ ነገር ገዝቼ እመጣለሁ።
ቆይ አንዴ።
አቤት።
ሶክቴል ነብሰ ገዳይ ነው። የቤክቻንግን እህት ባለቤት ያንጎሆን የገደለው ሶክቴል ነው። ልቤ የሚፈነዳ ያህል ስለተሰማኝ ነው አሁን ላንተ የምነግረህ።
ደህና ትሆናለህ።
ቤክቻንግ ጆንግ ያንጎን እንደገደለው ነው ያሰበው። ከዛም ወደ ቤቱ ተመለሰ። ጄንግ ያንግ ተነስቶ ነበረ፣ አልሞተም ነበረ። ጄንግ ያሆንግ ሶክታዬ ገንዘቡን አጭበርብሮ እንደወሰደ ያውቅ ነበር። እናም አቶ ሶክ ስለ ጉዳዩ ለአቶ ቤክ ከመናገሩ በፊት ራሱ እንዲናገር ነገረው። ሶክታዬ ግን ይህ ስራው እንዳይታወቅበት በጣም ፈራ። ከዛም ጆንግ ያንጎን አንቆ ገደለው። ከጣራ ላይ እንደዘለለ አስመስሎ ጉዳዩን ሸፈነው። ሶክታዬ ገንዘብ ሰጠኝና ከጣራ ላይ እንደዘለለ የሚገልጽ የተሳሳተ የሐኪም ወረቀት ጻፍኩኝ። ነገር ግን ጉዳዩ የግድያ ወንጀል ነበር። ሶክቴል ነፍሰ ገዳይ ነው። ነፍሰ ገዳይ። እሱ በፍጹም ፕሬዝዳንት መሆን የለበትም፣ አይገባውም። እውነቴን ነው ምልህ፣ ሶክታዬ ነፍሰ ገዳይ ነው። ነፍሰ ገዳይ።
ቆይ ግን ደህና ነህ? ሄጄ የሆነ የሚጠጣ ነገር ላምጣልህ።
አባ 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 አባ።
ሊቀመንበር ቤቻንግ፣ በምን እንድንረዳህ ትፈልጋለህ?
እኔ ከዚህ በፊት አንድ ሰው ገድያለሁ። አሁን እጄን መስጠት እፈልጋለሁ።
እባክህ አረፍ በል ጌታዬ። አልገባኝም።
እሺ ቀጥል አለቃ።
እኔ ከ10 ዓመታት በፊት የሆነ ሰው ገድያለሁ። የገደልኩት ያንግሆንን ነው። በጊዜው ራስን ማጥፋት ነው ተባለ። ግን እውነታው እኔ ነበርኩ የገደልኩት። ምስክርም አለኝ።
ንገረኝ እስኪ፣ አይን ምስክር አለህ?
አዎ፣ ምስክሩ ያ ሰውዬ ነው።
ምስክሩ ሶክታይል ነው?
አዎ፣ ምስክሩ እዛ ጋር የምትመለከቱት ሱክታዬ ነው። እኔ ያንግሆንን ስገለው አይቶኛል። ከዛም እሱ ራስ ማጥፋት አስመሰለው። ምስክሩ ራሱ ሶክታዬ ነው።
በፕሬዝዳንታዊ ምርጫ ታሪክ ከፍተኛ ቁጥር ያላቸው መራጮች የታዩበት ቀን ነው። ምርጫው የጀመረው ጠዋት 12 ሰዓት ሲሆን በጥሩ ሁኔታ እየተካሄደ ይገኛል። በተጨማሪም በሰሜን ጊዮንግሳን አካባቢ
አቶ ሶክ ችግር ተፈጥሯል። አቶ ቤክ ቻንግሃክ ሄዶ ለፖሊስ እጁን ሰጥቷል። አንተም በግድያው እጅህ እንዳለበት በሰጠው ቃል ተናግሯል።
ምን? እኔስ ምን ይጠብቀኛል ታዲያ?
አላውቅም። አቤት። እሺ፣ ሰዎቹ ሊቾዩልን አግኝተውታል። እዚህ ላምጣው ወይስ ላስወግደው?
ምን ታስቢያለሽ አንቺ? የትኛው ይሻላል ትያለሽ?
ይህንን ካየህ በኋላ ብንወስን ይሻላል።
ወይዘሮ ጁ ምን ለማድረግ አስበሽ ነው?
አንተ ፕሬዝዳንት ትሆናለህ፣ ጁዳያ ደግሞ ቀዳማዊት እመቤት ትሆናለች። እንግዲህ ለአንተ ካደረግኩልህ ነገሮች አንጻር ይሄ ቦታ ለእኔ ይገባኛል ብዬ ነው የማስበው። ምን ነው ተሳሳትኩ? ከሚገባኝ በላይ እንደጠየቅኩ ታስባለህ እንዴ?
አይ፣ ነገር ግን
ፈጠን ብለህ ወስን። ሊቾዩል ካመለጠን የኮሪያ ፕሬዝዳንት ላትሆን ትችላለህ። ትክክለኛውን ውሳኔ ወስነሃል። አሁኑኑ ጨርሱት። የአቶ ቤክን ጉዳይ እኔ አስተካክለዋለሁ።
ልጁል፣ ልጁል፣ ተነሳ፣ ተነሳ፣ ተነሳ!
መሪው እጩ ተወዳዳሪ ሶክታኤል ነው። ሶክታኤል በ52.7% እየመራ ሲሆን ጁንጆይንግ በ46.9% ተከትሏል። አሸናፊው ታውቋል። ሶክታኤል አሸናፊ ሆኗል።
እንኳን ደስ አለህ አቶ ሶክ።
ወይዘሮ ጁ ትልቅ ስራ ሰርተሻል።
እንኳን ደስ አለህ። ሶክታኤል አሸንፏል።
ሶክታኤል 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 ሶክታኤል።
አቤት አለቃ፣ ጁዳሂያ ነኝ። አመሰግናለሁ። እኛም ማድረግ የቻልነው ያንተን እርዳታ ስላገኘን ነው። እባክህ የቤክ ቻንግሃክን ጉዳይ ማንም ሳይሰማን ተጨርሰው። እሺ፣ እሺ። መጀመሪያ እንደደወልክልኝ መቼም አልረሳውም።
የፊውቸር ክሪኤሽን ፓርቲው ሶክታኤል በዚህ ዓመት በተደረገው ምርጫ በፕሬዝዳንትነት ተመርጧል። ፊውቸር ክሪኤሽን የተሰኘው ፓርቲ የፖለቲካ እንቅስቃሴውን ከጀመረ 10 ዓመታት ተቆጥረዋል። ዛሬ ጠዋት 1:30 አካባቢ የተመረጠው ፕሬዝዳንት የቅስቀሳ ዘመቻ ተሳታፊዎችን አበረታተዋል። በተጨማሪም ለጉብኝት ወደ
ንገረኝ እንጂ ምን ተፈጠረ? ምስክሩ ምን ሆነ?
በጣም አዝናለሁ። በአሁኑ ሰዓት ቃሉን መስጠት አይችልም።
ለዚህ ነው እንድጠብቅ የነገርከኝ? ለዚህ ነው ወይ እንድጠብቅ የነገርከኝ?
ንገረኝ፣ ሰውየው የት ነው ያለው? እኔ ራሴ ሄጄ እጠይቀዋለሁ። ሰውየው የት ነው ያለው? ንገረኝ። ሰውየው የት ነው ያለው?
ተረጋጊ አክስቴ፣ እንሂድ።
አይ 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 አይ፣ ምን ማድረግ አለብን ብለህ ታስባለህ? በጭራሽ የሚሆን አይመስለኝም። ግን ሱክታይ አሁን ላይ ፕሬዝዳንት ሆኗል። ነገሮች በየጊዜው እየተበላሹ ነው።
ጁዳ ቀዳማዊ እመቤት ልትሆን ነው አለቃ።
ምን? ቀዳማዊ እመቤት? ሱክታዬን ልታገባው ነው እንዴ? እሷ ቀዳማዊ እመቤት ከሆነችማ ቤካ ካለቀላት በቃ ምንም ልናደርገው የምንችለው ነገር የለም ማለት ነው።
እባክህ እርዳኝ።
እየመጣ ነው።
እባካችሁ አረፍ አረፍ በሉ። ሶክቴል እና ቀዳማዊት እመቤት አሁን እዚህ ደርሰዋል።
ውድ የሆናችሁ የሀገሬ ሕዝቦች፣ ስለዚህ ለማሰብ በጣም ብዙ ጊዜ ወስጃለሁ። እናም የምርጫ ባልደረባዬ እንዲሁም ደጋፊ የሆነችውን ጁዳህያን የትዳር አጋሬ እንድትሆን በዛሬው ዕለት ውሳኔን ወስኛለሁ።
ክቡራትና ክቡራን፣ የኮሪያ ቀዳማዊት እመቤት እንደመሆኔ መጠን ፕሬዝዳንቱ መስራት ያልቻለባቸውንና ክፍተት ያላቸው ቦታዎች ላይ እሰራለሁ። ነገሮችን በጥልቀት የምመለከት ብልህ ሴት ለመሆን ዛሬ በኮሪያ ሕዝብ ፊት ቃል እገባለሁ።
ጋብቻ የተወሰነው ከምርጫው በፊት ነው።
ግንኙነት የጀመራችሁት መቼ ነው?
መጀመሪያ የተገናኛችሁት የት ነው? ፍቅረኛው ስለሆንሽ ነው ስታግዢው የነበረው?
እባካችሁ የሆነ ነገር በሉ።
ሰዎች ፊት በድፍረት ቃል ገብተሃል። ለቀጣይ 5 ዓመታት ይህንን ለማስቀጠል እንሞክር።
ይኸውልሽ ጁዳያ፣ ከዛ በኋላ ግን በምንም አይነት ማስተባበያ ልትጎትችኝ አትችይም።
በሚገባ ታያለህ። ምርጥ ቀዳማዊት እመቤት እሆናለሁ።
ጋብቻህን ለሕዝብ ይፋ አደረግክ አይደል? እኔ ልጅ ነኝ እና ተቃውሜ ነበር። ጁዳ የቀዳማዊ እመቤት መሆኗን ማመን አልችልም።
አማራጭ አልነበረኝም።
አባዬ ተቀይረሃል፣ ሌላ ሰው ሆነሃል። ፕሬዝዳንት የሆንከውም የተሳሳተ መንገድ ይዘህ ነው። ጁዳያን ደግሞ በጣም ቦታ እየሰጠሃት ነው።
በጣም ይቅርታ
አባዬ፣ ልጅ ነኝ እኮ። ድሮ ድሮ በአንተ በጣም እኮራ ነበር አባዬ። በቃ አሁን መሄዴ ነው።
ክቡር ፕሬዝዳንት፣ የሚጠብቁት እንግዳ አለ።
ጠበቃ ቻንግ፣
ከተገናኘን ቆየን አይደል ፕሬዝዳንት?
ቀድሜ ስላልደወልኩልህ እንዳትቆጣኝ። ቺዮንግ ዋድን መጀመሪያ አንተ እንድታየው ስለፈለግኩ ነው። ብዙ መጨረስ የነበሩብኝ ስራዎች ነበሩ። በመጨረሻ ግን አገኘው። ይቅርታ አድርግልኝ።
ምንም አታስብ። እውነቴን ነው። ዓለም እኛ እንደምንቀራረብ ቢያውቅ ማናችንም አንጠቀምም እና ሚስጥር አድርገህ መያዝህ ተገቢ ነው።
ስለተረዳኸኝ በጣም አመሰግናለሁ።
ነገር ግን ጁዳህያ እንዳገባት ዛሬ ለሕዝብ ይፋ እንደምታደርግ አላወቅኩም ነበር።
ትዳር አይደለም፣ የፖለቲካ አጋሪ ነች። ነገር ግን እዚህ ቦታ እንድደርስ የበለጠ የረዳኸኝ አንተ ነህ። እሱን መቼም ቢሆን አልረሳውም። እባክህን እርዳታ እንዳይለየኝ።
ከታላቁ ፕሬዝዳንት ይህን ነገር በመስማቴ ክብር ተሰምቶኛል።
ከመሄዴ በፊት ልሰናበት ስለፈለግኩ ነው የደወልኩልህ።
የት ልትሄጂ ነው?
እስካሁን አልወሰንኩም ነበር። በዓለም ዙሪያ የአካባቢ ጥበቃ ስራ መስራት ከልጅነቴ ጀምሮ የማልመው ነገር ነበር። በመጨረሻም አሁን ላሳካው ነው። ያው እንግዲህ አባትህን ሄጄ አልተሰናበትኩትም። እባክህ አንተ እንደሄድኩ ልትነግረው ትችላለህ?
አባቴ እውነቱን ካወቀው በኋላ ለአንቺ መደወል በጣም እንደከበደው ነግሮኛል። በጣም አዝኗል። በጣም ይቅርታ።
ስትፈልገው የነበረው የአባቴ የቅርብ ጓደኞች ዝርዝር ነው። ጁዳያ ለጎዳቻቸው ሰዎች ሲባል ያቀድከው ነገር እንደሚሳካልህ ተስፋ አድርጋለሁ።
አዎ፣ አመሰግናለሁ።
በቃ አሁን መሄድ አለብኝ። በጣም ተጠንቀቅ እሺ።
አንቺም ብትሆኚ ራስሽን ጠብቂ።